በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ይድረስ ለቅዱስ ሲኖዶስ ምልአተ ጉባኤ። ብፁዓን አባቶች ቡራኬያችሁ ይድረሰኝ። ጥቅምት 16 ቀን 2015 የቅዱስ ሲኖዶስ ምልአተ ጉባኤን በተመለከተ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መገናኛ ብዙኃን የቴሌቪዥን መርሃ ግብር ላይ የሲኖዶሱ ዋና ጸሐፊ ብፁዕ አባታችን አቡነ ጴጥሮስ የዕለቱን ውሎ መግለጫ ሲሰጡ ሰማሁኝ። ደስ የሚያሰኝ ውሎ ነበረ። መንፈስ ቅዱስ አለበትና አሁንም ወደፊትም ቤተ ክርስቲያናችንን ከፍ የሚያደርጋትን የሚጠቅማትን ከፍ ያለች ነችና ከፍ ያለችበትን ቦታ ግን እኛ ከፍ ብለን እንድንጠብቃት ስለተሰጠው ትልቅ ሐሳብ ልቤ ደስተኛ ነው። ባለፈው 41ኛው ዓለም አቀፍ የሰበካ ጉባኤ ስብሰባ በጥሩ ሁኔታ ተፈጽሞ ወደ ቅዱስ ሲኖዶሱ ስብሰባ አበው ተሸጋግረዋል። ዋና ጸሐፊው አቡነ ጴጥሮስ እንደተናገሩት መጨረሻ ላይ ያለው ገለጻቸው ላይ በዚህ የቴሌቪዥን መርሃ ግብርም በኢትዮጵያ ቤተክርስቲያን ማለት ነው እየተላለፈ ስላለ እናንተም አስተያየታችሁን እንድሰጡን የሚል ቃል ሳደምጥ ደስ አለኝና እኔ አንድ ሐሳብ ስለነበረኝ ቅዱስ ሲኖዶስ ይህንን ነገር ከግምት ውስጥ እንዲያስገባው የታናሽነቴን አስተያየት ለመስጠት ነው። ይሄም ምንድነው? በዛሬው ውሎ ሕግና ደንብን ስርዓትን በተመለከተ እየተወያየ እንደሆነ በአገር ቤት ስላለው ቃለ ዓዋዲም ዘመኑን የዋጀ መሆን እንዳለበት ቀድሞም ይታወቃል፣ አሁንም ይታወቃል፣ እየተሰራበት እንደሆነ ከመግለጫው ሰምቻለሁ። ይህንንም ሕግ አርቃቂዎች አርቅቀውት በሶስት አንባቢዎች እየተነበበ መስመር በመስመር አበው በትልቅ ኃይል ሲመረምሩት እንደዋሉ መግለጫው ይገልጻል። እግዚአብሔር የተመሰገነ ይሁን። በዚህ አጋጣሚም የኔ አስተያየት ይልቁንም በውጭው ዓለም ለተቋቋመችው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሕግና ደንብ ስርዓትን ስለመቅረጽ በአጀንዳው ተይዟል የሚል ስለሰማሁ ከጸደቁት 21 አጀንዳዎች አንዱ ነው የሚልም ስላደመጥሁ አጋጣሚ ለአንዳንድ በአሜሪካን ሀገር ላሉ የሀገረ ስብከት ስራ አስኪያጆች እና ለሚመለከታቸው አንዳንድ ጥያቄዎችን ጠይቄ ነበረ። ይሄ ነገር ውይይት ተደርጎበታል ወይ ይቀርባል ወይ የሚለውን በጠየኩ ጊዜ ምንም ውይይት እንዳልተደረገበት ይህንን ለመረዳት ቻልኩ። ከተወሰኑ ዓመታት በፊት በውጭ ላለው መተዳደሪያ ደንብ እንደሚሰራ ሰምቼ ስለነበረ ለዚህም ደግሞ ሰዎች የተመረጡ መሆናቸውን ሰምተን እነማ እንደሆኑ ባላውቅም ይሄ ነገር ግን ሁላችን የሚመለከት ስለሆነ እንድንመክርበት ያስፈልጋል የሚል በየሀገረ ስብከታችን አይተነው መርምረነው ለተፈጻሚነቱ ተግባራዊነት እንዲኖረው የሚል ሐሳብ ባለሁበት ሰንዘር አድርጌያለሁ። ዛሬ ይሄን አስተያየት የምሰጠው ግን እንደ አንድ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ካህን እንጂ እንደ ሀገረ ስብከት ሰራተኛነቴ፣ እንደ ቤተክርስቲያን ባለሁበት ደብር አለቃነቴ ወይም በሌላው ሳይሆን እንደ አንድ የውጭውን ዓለምም ጠንቅቄ ስለማቀው ስለኖርኩበት እየኖርኩበትም ስላለው ከዛ ደግሞ ተጨማሪ ሀገሬንና ቤተክርስቲያኔን እጠቅማለሁ በሚል የተማርኩትም ትምህርት አንዱ የስነ አመራርም ስለሆነ ድንገት በዚህ የቅዱስ ሲኖዶስ ምልአተ ጉባኤ ላይ የውጭውን መተዳደሪያ ደንብ ለማጽደቅ በአጀንዳ ውስጥ ካለና ታስቦ ከሆነ ብፁዕ አባታችን የሲኖዶሱ ጸሐፊ እንደገለጹት አስተያየታችሁን ስጡ ስለተባለ እቺ አስተያየቴ ለብፁዓን አባቶቼ ትድረስልኝ። ሕግ ያስፈልገናል። አዎ፣ ስርዓት ያስፈልገናል። በሚገባ መተዳደሪያ ደንብ መሰራት አለበት። ትክክል። ይህ መተዳደሪያ ደንብ ሲሰራ ግን የተመከረበት መሆን ይገባዋል። በውጭው ዓለም የተሰራው በርካታ ገጾች ያሉት የመተዳደሪያ ደንብ አላየነውም፣ አልተወያየንበትም፣ አልመከርንበትም። ስለዚህ ቀጥታ ወደ ቅዱስ ሲኖዶሱ ቀርቦ አጽድቆ እንካችሁ ቢባል ችግር አይፈጥርብንም ወይ? በውጭው ዓለም መመካከሩ አይሻልም ወይ? ከመጽደቁ በፊት ማንም በሕጉ መጽደቅ ላይ ምንም አይነት፣ በመተዳደሪያ ደንቡ መሰራት ላይ ምንም አይነት ጥያቄ ስለሌለው፣ ግን ቢመከርበትና ውይይት ቢደረግበት በጣም ብዙ ምሁራን ስላሉ፣ የቤተ ክርስቲያንም ልጆች በጣም ብዙ ሊቃውንት ምሁራን በዚህ ስላሉ፣ በዘመናዊ ትምህርትም በዓለማዊ ትምህርትም ሕጉን የሰራውን እኔ አላውቅም። እርግጥ መተዳደሪያ ደንቡንም እንደቀረጸው አላውቅም። የተነገረን ነገር የለም። እኔ ባለሁበት አካባቢ አልሰማሁም። ስለዚህ ይህንን የመተዳደሪያ ደንብ ብፁዓን አባቶች በመንፈስ ቅዱስ እይታ አይታችሁት ምክር ተደርጎበት ውይይት ተደርጎበት እናንተ ጋር ቢቀርብ ልክ እንደ ኢትዮጵያው ሕግና ደንብ ስርዓት በዛ መስመር ቢኬድበት ጥሩ ነው የሚል አስተያየት ለመስጠት ነው። አለዚያ ግን እንዳንቸገር ነው። እኛም ለመፈጸምም ለማስፈጸምም ችግር እንዳይፈጠር ቢመከርበትና ሁሉ ቢስማማበት የሁሉም ሀሳብ ይሆናል ብዬ ስለማስብ ነው። ግን ዛሬ በሰማሁት መግለጫ ላይ ይህን አስተያየት ለመስጠት ወሰንኩ። የሚጠቅመውንም ነገር የሚታየኝን ለማሳየት ሞከርኩኝ። የኔ ታናሹ ምክር ይጠቅማል ካላችሁ ብፁዓን አበው ይህንን በውጭ ያለውን መተዳደሪያ ደንብ አሳድራችሁት አቆይታችሁት በየአህጉረ ስብከቱ ምክር ተደርጎበት ተስማምቶ ቢደረግ ለመፈጸም ለማስፈጸም እንዴት እጅግ የላቀ መሆኑን በታላቅ አክብሮት ለመግለጽ እወዳለሁ። መምህር ዘበነ ለማ ከአሜሪካን ሀገር ዋሽንግተን ዲሲ። አባቶቼ ቡራኪያችሁ አይለየኝ። ይህንን ሕግ ይህን ስርዓት መክረንበት ካደረግነው ስለሚጠቅም ፍቅርና ሰላምን ስለሚመሰርት ይህን ሐሳቤን ሰጥቻለሁ። አሁንም ጸሎታችሁ አይለየኝ። ሰላም ለኢትዮጵያ፣ ሰላም ለዓለማችን ይሁን። ብፁዓን አባቶች ሁሌ እንደምታደርጉት ሁሌም እንደምትተጉት ዛሬም ለኢትዮጵያ ሰላም ጸልዩላት። ጦርነቱ እንዲያበቃ ጸልዩ። ምህላ እንዲያዝ አሳስቡ። እግዚአብሔር እንዲታረቀን እናንተም ለምኑ፣ ሕዝቡም እንዲለምን በዚህ ባለ ሁሌ መንፈስ ቅዱስ ባለበት ጉባኤያችሁ አሳስቡ። ትውልዱ ከአጉል ሱስ እንዲወጣ አሳስቡ። ከጥንቁልና ከክፉ መንፈስ አሰራር እንዲወጣ አሳስቡ። እኛም ያንን ተከትለን ትውልዱን ለማስተማር እንዲያበቃን ጸሎታችሁ አይለየን። አነሳስቶ ላስጀመረኝ አስጀምሮ ላስፈጸመኝ ኃያል አምላክ ክብርና ምስጋና ይግባው። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።